ከኢቲቪ ጋር ቆይታ ያደረጉት የህብረተሰብ ጤና ኢንስቲትዩት ዋና ዳይሬክተር ዶክተር ኤባ አባተ በኢትዮጵያ የኮሮና ቫይረስ ስርጭትን ለመከላከል የተከናወኑ ተግባራት ውጤት ማስመዝገባቸውን ይገልጻሉ። ሆኖም ይህ ስኬት ዘላቂ ሆኖ የሚቆየው በዜጎች የማያቋርጥ ጥንቃቄ መሆኑን ያስረዳሉ።
ባለፉት 8 ወራት እንደ ሀገር ተረባርበናል። ብዙ ነገሮቻችንን አጥተናል። ብዙ ስኬቶችን ደግሞ አግኝተናል። ስለዚህ በድካማችን ውጤትን አግኝተናል። ይሄ ውጤት ግን በተለያዩ በአጭር ጊዜ በምናደርጋቸው እንቅስቃሴዎች ወደ ኋላ ሊመለስ እንደሚችል ግንዛቤ መውሰድ ይኖርብናል።
ዋና ዳይሬክተሩ በኢትዮጵያ በተለያዩ አጋጣሚዎች የነበሩ መሰባሰቦች የተገኙ ውጤቶችን ወደ ኋላ በመመለስ የቫይረሱን ተጠቂዎች ቁጥር ከፍ ያደረጉበት ወቅት እንደነበረም ያስረዳሉ።
እንግዲህ ራቅ ካልን ከፋሲካ በዓል አከባበር ጀምሮ የነበረው ሁኔታ ቁጥሩ እየጨመረ መምጣቱን የተገነዘብንበት ሁኔታ ነው ያለው። አለመረጋጋቶች ሲኖሩ ለምሳሌ በቅርቡ የአርቲስት ሃጫሉ መገደልን ተከትሎ የነበረው አለመረጋጋት እንግዲህ አጠቃላይ ግምገማውን ስናደርግ ትሬንዱን ስናይ በከፍተኛ መንገድ ይሄ እንደጨመረ ያየንበት ሁኔታ ነው ያለው። ስለዚህ የበዓላት አከባበር፣ ሌሎች ጉዳዮች ኮቪድን ከማስፋፋት አንጻር ትልቅ ሚና ይጫወታል። ለዛም ነው እንግዲህ የጤና ሴክተሩ የአደባባይ በዓላትን ለማድረግ ምቹ ባለመሆናቸው አደባባይ ባህልን ማነው በዓላትን ከማክበር መታቀብ የተሻለ ነው የሚል ምክረ ሀሳብ የሚያቀርበው።
እናም በቀጣዮቹ ቀናት የሚከበሩት የመስቀልና የኢሬቻ በዓላት ለቫይረሱ መስፋፋት ምክንያት እንዳይሆኑ የጤና ባለሙያዎች፣ የሃይማኖት አባቶች እና የአባ ገዳዎች መመሪያ ያለመዘናጋት ሊፈጸሙ ይገባልን ብለዋል።
መስቀል እንግዲህ በየአካባቢው የእምነት ተከታዮች በመሰባሰብ የሚያከብሩት በዓል ነው። ስለዚህ እንደቀደም ከዚህ በፊት እንደነበረው አይነት አከባበር ይኖራል ብለን አንገምትምም አንጠብቅምም። ምክንያቱም ያንን የምናደርግ ከሆነ ራስን መግደል ነው የሚሆነው። ከዛም ባለፈ ደግሞ እንግዲህ የኢሬቻ በዓል ደግሞ በሳምንቱ የሚካሄድ ነው የሚሆነው። ከዚህ ቀደም የተለያዩ የማህበረሰብ መሰባሰቦች የምናይበት ነው። ይሄ እንግዲህ ኮቪድ የማይፈልገው ነው። ይሄንን እናደርጋለን የምንል ከሆነ በከፍተኛ ሁኔታ ይህንን በሽታ ለማሰራጨት ትልቅ እድል እንከፍታለን ማለት ነው የሚሆነው።
በኢትዮጵያ ቫይረሱን ለመከላከል ቀደም ሲል የወጡ ክልከላዎች መላላት እንዲሁም ትምህርትን ጨምሮ ሌሎች ተግባራት እንዲከናወኑ ምክረ ሀሳብ የቀረበው ወረርሽኙ ጠፍቷል ከሚል ሳይሆን መደበኛ እንቅስቃሴዎች ቫይረሱን ከመከላከል ሂደት ጋር ለማስኬድ ያለመ መሆኑንም ጠቁመዋል።